The yellow wall is ready and all the supporters as well getting a good view of this.
Borussia Dortmund's Signal Iduna Park is the football temple in Germany.
The first team of Dortmund that ever won the German championship.
የእግር ኳስ ቲያትር ጡዘቱ ላይ ሲደርስ የክዋኔው ቦታ ይህ ምድር ነው። ድንቅ ስነ ስዕል፣ የተለየ አርክቴክቸር፣ የተለየ ትርኢት፣ የተለየ መገለጥ በዚህ የስታዲየም ክፍል ላይ ብቻ ይታያል። እዚህ ያለው የትም የለም። ከታች የሚቀመጡት ተመልካቾች የበረኛውን አናት መዳበስ የሚችሉበት አስፈሪ ቅርበት ላይ ያሉ ይመስላሉ። ከላይ ያሉት ደግሞ በ37 ዲግሪ ከፍ ብለው ቁልቁል ተጋጣሚን የሚያሸብር፣ ቡድናቸውን ግን የሚያበረታ የድምፅ ሞገድ ይለቃሉ። አንዳንዶች አሳምረው ሲገልጹት ከዚያ የሚወጣው ድምፅ ከዋክብቱን ያረግፋቸዋል ይላሉ። ጨዋታው ሲጀመር Die Gelbe Wand፣ Yellow Wall፣ ቢጫው ግድግዳ፣ የእግር ኳሱ ትልቁ የተመልካች መቀመጫ ይነቃነቃል። ያኔ ተጋጣሚን አለመሆን ነው፣ ያሸብራል። የርገን ክሎፕ በአንድ ወቅት በጨለማው መተላለፊያ ውስጥ ተጉዘን ወደ ስታዲየሙ ስንወጣ እንደገና የመወለድን ስሜት የማግኘት ያህል ይሰማናል ብለው ገልጸውታል። ይህ የቦሩሲያ ዶርትመንድ ልብ፣ የስታድፌለን ሲግናል ኢዱና ፓርክ የደቡብ መቀመጫ፣ አሸባሪው ግድግዳ፣ Yellow Wall፣ ቢጫው ግድግዳ ነው። ጠላት ከሆንክ ያብረከርካል። ዶርትመንድን ስትሆን ግን ስትጠቃ የጎል ዘብ፣ ስታጠቃ ተጨማሪ ኃይል ነው። ቢበተኑ አንድ ትንሽ ከተማ የሚያጣብቡ 25,000 ተመልካቾች ቢጫውን ግድግዳ ይሰሩታል። ምንም ብትሆን፣ ምንም ብትሰራ፣ ከየትም ብትመጣ ቢጫው ግድግዳ ላይ ከገባ ግን የግድግዳው አንድ ጌጥና የዶርትመንድ ሰራዊት ብቻ ተብለህ ትታወቃለህ።
Und wenn ich nur durch Lebendigkeit, durch Emotionen ihnen das Gefühl gebe, dass ich felsenfest davon überzeugt bin, dass wir das regeln können, dann ist das genug.
የ80 ሺህ ተመልካቾች ድምፅ ከ160 ሺህ ተመልካቾች ድምፅ እኩል ይሆናል። ስታዲየሙ ድብልቅልቁ ይወጣል። የኳስ እብደት ከቢጫው ግድግዳ ተነስቶ ኢዱና ፓርክን ያቀልመዋል። የኳስን ስሜት ቢጫ ቀለምና ቢጫ የሚመስል ድምፅ ብቻ ይገልጸዋል። ምን አይነት አሸባሪ ስታዲየም! ምን አይነት አስደማሚ የደጋፊ ትዕይንት ነው! እዚህ በዶርትመንድ አንድ ልዩ ክስተት አለ ብሎ ይጀምራል መዝሙሩ። ሕፃን እያለሁ አባቴ ነው ያመጣኝ፣ ግን ደግሞ እሱንም አያቴ አምጥቶታል። ትናንትን ከዛሬ፣ ትውልዴን ከትውልዶች ያስተሳሰረው ገመድ ቦሩሲያ ይባላል። እዚህ ሀብትና ድህነት አይጠየቅም። ሁላችንም በዶርትመንድ እኩል ነን። በወጀብ መሃል፣ በመውደቅና መነሳት ውስጥ ሁላችን ከዶርትመንድ ጋር አለን። የምታገናኘን ድልድይ፣ ጓደኝነታችንን ፈጣሪ መንገድ፣ የአንዳንዶቻችን ሃይማኖት ቦሩሲያ። ዕጣ ፈንታ በእጅህ ያለ፣ ለአጣብቂኝ መውጫ ቀዳዳ፣ ለስብራት ጠጋኝ ብርታት ሁሌም ያለህ ዶርትመንድ። የቢጫው ግድግዳ እብደት ወደ ሰማያት ይደርሳል የሚሉት ድምፅ ከጥሞናው በኋላም ይቀጥላል። በትሪቡን የኮከቦች ገጽ ቦሩሲያ ዶርትመንድ።
Lewandowski, odważnie Lewandowski, dobre zagranie Götze, Kagawa, jeszcze Götze, gol! Czyżby trzecie zwycięstwo z rzędu? Na razie daleko do końca, ale prawda jest jedna. 60.
ሲግናል ኢዱና ፓርክ 80 ሺህ ተመልካቾችን ግጥም አድርጎ ከጨዋታ ጨዋታ የሚሞላው ስታዲየም። እስከ ታህሳስ 2005 ድረስ ዌስትፎለን ስታድ በሚል ስያሜው ይታወቅ የነበረው ይህ ስታዲየም እግር ኳስ እጅግ ልዩ ገጽታ የሚይዝበት ነው። የእንግሊዙ ታይምስ ጋዜጣ በ2009 የዓለማችንን ምርጥ 10 ስታዲየሞች ሲሰይም 80 ሺህ ተመልካች የሚይዘውን ሲግናል ኢዱና ፓርክን አንደኛ አድርጎት ነበር። ባንዲራዎች ከጫፍ ጫፍ ይሰቀላሉ። ድምፆች ያለመርገብገብ ከፍ ብለው እንደ ተጠና ዜማ ይንቆረቆራሉ። ደጋፊዎች ቢጫ ያመዘነበትን መለያ ለብሰው መቀመጫቸውን ለቀው ትርኢት ያሳያሉ። ታሪካዊው ቦሩሲያ ዶርትመንድ፣ ስታዲየሙ ሲግናል ኢዱና ፓርክ። ሲግናል ኢዱና ፓርክ እጅግ በታማኝ ደጋፊዎች የሚሞላ ስታዲየም። ከ1971 እስከ 1974 ጀርመን የ1974ቱን ኦሎምፒክ ስታዘጋጅ የተገነባ ነው። ያኔ አራት ጨዋታዎችን አስተናግዷል። እስከ 1995 ድረስም ተከታታይ እድሳት ሲደረግለት ቆይቷል። በ2006 ጀርመን እንደገና የዓለም ዋንጫን ስታስተናግድ ስድስት ያህል ጨዋታዎች ተደርገውበታል። የዓለም ኳስ አፍቃሪያን በተለይ የሚያውቁት ግን የማይቆሙ አርማዎች በዶርትመንድ ደጋፊዎች በሁሉም አቅጣጫ ሲርገበገቡበት፣ ቢጫና ጥቁር ቀለማት ያሉባቸው ቲሸርቶችን ለብሰው ተጫዋቾችም ደጋፊዎችም ልዩ ክስተት ሲፈጥሩበት፣ የባየር ሙኒክን የጀርመን ኳስ የበላይነት ሲደመድሙበት ነው። ቦሩሲያ እንደ ክለብ።
Das ist das Tor! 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 Tor!
በእግር ኳስ ብዙ የተሻገረ ረጅም የኖረ ክለብ፣ ዕድሜው ብዙ ይመሰክራል። የጠለቀ ባህል፣ ውጣ ውረድ ያለው ታሪክ ባለቤት፣ ቢጫና ጥቁር መለያ አድማስ የሚሻገርበት፣ ተጋጣሚን የሚያስጨንቅበት፣ የተመልካች ድርቅ ፍጹም የማይመታው ስታዲየም የገነባ ህልም። ወጣት የማዕድንና ፋብሪካ ሰራተኞች በጋራ 1909 ላይ በወርሃ ታህሳስ ቦስፒልቪተን ቦሩሲያ 09 ኢቪ ዶርትመንድ የሚል ክለብ አቋቋሙ። ቦሩሲያ የሚለው ስም የተወሰደው ወጣቶቹ መስራቾች ይጠጡት ከነበረው ቢራ ስም ነው። በ1930ዎቹ ቦሩሲያ ዶርትመንድ በጀርመን እግር ኳስ ምርጥ ከሚባሉት ክለቦች ተርታ ሆነ። ልክ እንደ ብዙ የጀርመን ክለቦች ሁለተኛው የዓለም ጦርነት ፈተና ሆነበት። አደረጃጀቱም አመሰራረቱም መዋቅሩም በጦርነቱ የተነሳ እንደገና እንዲሆን ሆነ። ከሁሉ በላይ ሁለተኛው የዓለም ጦርነት የፈጠረው የጥርጣሬ፣ የመፈራራት፣ የጥላቻ ስሜት ዶርትመንድን እንደ ክለብ ሞገተው። ቡንደስሊጋ እንደ ውድድር ከመታወቁ በፊት የጀርመን ክለቦች በጀርመን ሻምፒዮና መልክ ነበር የሚሳተፉት። በ1949 ለመጀመሪያ ጊዜ በጀርመን ሻምፒዮና ቀረበ። በ1956 ካርልስተርን 4-2 በመርታት የመጀመሪያ ትልቅ ድሉን አጣጣመ። በ1957 ሃምቡርግን በማሸነፍ ደገመ። በ1963 ቡንደስሊጋው ሊጀመር፣ የጀርመን ሻምፒዮና የሚባለው ውድድር ሊደመደም የመጨረሻ ዓመት እንደሆነ ዶርትመንድ ሶስተኛ የጀርመን ሻምፒዮንነቱን አረጋገጠ። አሁን በዓለም የክለቦች ውድድር እጅግ ብዙ ተመልካች ያለው ቡንደስሊጋ በ1964 እንደ አውሮፓውያን አቆጣጠር ተጀመረ። ለመጀመሪያ ጊዜ ከጀርመን ክለቦች የአውሮፓ ሻምፒዮን መሆን የቻለው ክለብ ቦሩሲያ ነው። በ1966 ቡንደስሊጋው ከተጀመረ ከ2 ዓመት በኋላ ነው ሊቨርፑልን በተጨማሪ ሰዓት 2-1 በመርታት የአውሮፓ ሻምፒዮን መሆን የቻሉት። በ106ኛው ደቂቃ ላይ ሬናርድ ስታንሊ ቡዳ አሁን ድረስ በቦሩሲያ ታሪክ ውስጥ ቁልፍ የሆነችዋን ጎል አስቆጠረ። ቦሩሲያም የጀርመን ክለቦችን ወደ አውሮፓ ሻምፒዮና በመምራት ፈርቀዳጅ ባለውለታ ሆነ።
Großkreuz! Tor! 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 Es steht 1:0!
ከዚያ እንደገና የማሽቆልቆል ዓመታት ተከተሉ። በተለይ በ1972 ቦሩሲያ ከቡንደስሊጋ ውስጥ ከመውረድ ደረሰ። 4 ዓመታትንም እስከ 1976 ድረስ ማለት ነው ከቡንደስሊጋው ርቆ አሳለፈ። የሚገርመው ያኔ ስታዲየማቸው ዌስትፎለን ስታዲየም፣ የአሁኑ ሲግናል ኢዱና ፓርክ ማለት ነው፣ ክለቡ ወርዶም ቢጫና ጥቁር መለያ የሚለብሱ ደጋፊዎች ፍጹም የማይጠፉ መሆናቸው ነው። ወዲያው ወደ ቡንደስሊጋ እንደተመለሰ በጀርመን በቁጥር አንድነት የሚደገፈው ክለብ ቦሩሲያ ዶርትመንድ ሆነ። በትንሹ ከ40 ሺህ ሰው በላይ ለእያንዳንዱ ጨዋታ ይታይ ጀመር። ያም ሆኖ ግን የገንዘብ እጥረት የተወዳጁ ክለብ ፈተና ሆነ። በ1980ዎቹ ቦሩሲያን ችግር መታው። በ1985/86 ከቡንደስሊጋው በአንድ የደርሶ መልስ ጨዋታ ብቻ ከመውረድ ተረፈ። በ1989 ዌርደር ብሬመንን በማሸነፍ የጀርመን ዋንጫን ሲያነሳ ዋንጫ ከ23 ዓመታት በኋላ መመልከቱ ነበር።
Entscheidet sich jetzt wirklich die Meisterschaft.
1990ዎቹ እጅግ ስኬታማ ጊዜያት ነበሩ። ኦትማር ሂትስፊልድ የአሰልጣኝነት መንበሩን ተረከቡት። በ1995 እንደ አውሮፓውያን አቆጣጠር ቦሩሲያ ዶርትመንድ ከ32 ዓመታት በኋላ ለመጀመሪያም ጊዜ የቡንደስሊጋውን ዋንጫ አነሳ። በቀጣዩ ዓመትም ሻምፒዮንነቱን ለማንም አሳልፎ አልሰጥም። ያም ብቻ ሳይሆን የጀርመን የበላይነቱን ወደ አውሮፓ አሸጋገረ። በ1997 ዩቬንቱስን በፍጻሜ ጨዋታ 3-1 በመርታት የአውሮፓ ሻምፒየንስ ሊግን በበላይነት ደመደመ። የቀድሞውን የኢንተርኮንቲኔንታል ካፕም ክሩዜሮን 2-0 በመርታት ወሰደ። ማቲያስ ሳመር፣ አንድሬስ ሙለር፣ የርገን ኮለር፣ ስቴፈን ሩተር ከቦሩሲያ ጠንካራ ቡድን ተፈጥረው ለጀርመን ተመርጠው በ1996 ዌምብሌ ላይ ሀገራቸውን የአውሮፓ ሻምፒዮን እስከ ማድረግ ደረሱ።
Check. Tor! Aus was für einem Winkel und wie macht er das denn?
ከስኬቱ ቀጥሎ ጥቂት የውድቀትና የድብርት ዓመታትን ግድ እንዲል የሆነው ቦሩሲያ እንደገና ወደ ታች ተንደረደረ። ክለቡ ለአዳዲስ ተጫዋቾች በርካታ ወጪ አወጣ። በ1999-2000 ዶርትመንድ የበላይነቱን ይቀጥላል ተብሎ ሲጠበቅ ግን ላለመውረድ ተጫወተ። እንደገና በ2002 አንሰራራ። በታዋቂ ተጫዋቹ ማቲያስ ሰመር አሰልጣኝነት ስድስተኛ የጀርመን ሻምፒዮንነቱን አሳካ። ለአውሮፓ ማህበረሰብ ዋንጫ ደርሰው በፌኖርድ ሮተርዳም 3-2 ተሸንፈው ዋንጫውን ለጥቂት አጡ። ከዚያ እንደገና ቦሩሲያ ወደ ውድቀት ተንደረደረ።
Was ein Tor! Und Kehl macht am Ende das 2:1. Metzelder sah da ganz unglücklich aus.
የሩህር ቫሊው ክለብ እንደገና ካንቀላፋበት ያነሱት ሰው የርገን ክሎፕ ይሰኛሉ። ለመልካም እግር ኳስ ጨዋታና ለታዳጊዎች ልዩ ትኩረት ያላቸው የርገን ክሎፕ የቦሩሲያ ሌላ ወርቃማ ዘመን ቀማሪ ሆነው ብቅ አሉ።
Moritz Leitner wird die Ecke jetzt von links reinbringen. Dann jetzt kommt
የየርገን ክሎፕ ዘመን ከዶርትመንድ ስኬታማ ዘመናት አንዱ ተደርጎ ይነሳል። በ2008 ባየር ሙኒክን በመርታት የጀርመን ሱፐር ካፕ ሻምፒዮን ሆነ። በወጣት በድንቅ ተሰጥኦ የተላበሱ ወጣቶች ወደ አውሮፓ ውድድር በክሎፕ ሁለተኛ የአሰልጣኝነት ዓመት ደረሰ። 2010-11 የውድድር ዓመት ለሰባተኛ ጊዜ የጀርመን ሻምፒዮን ሆነ። በዚህ ዓመት ቡንደስሊጋውን ያነሳው የክሎፕ ዶርትመንድ በጀርመን እግር ኳስ ታሪክ ወጣቱ ቡድን ሆነ። በቀጣይ ዓመትም ቡንደስሊጋውን በተሳካ ሁኔታ በድጋሜ ቦሩሲያ ዶርትመንድ አሸነፈ። የሰበሰቡት 81 ነጥብ በቡንደስሊጋው ታሪክ አሁንም ሪከርድ ሆነ። 25 የሊግ ጨዋታን በማሸነፍ ከባየር ሙኒክ ጋር የጋራ ሪከርድን ጨበጡ። ለ28 የሊግ ጨዋታዎች ሳይሸነፉ በመጓዝም በጀርመን እግር ኳስ በብቸኝነት የሚያስጠቅስ ታሪክ በዶርትመንድ ስም ተጻፈ። በ2012 ሁለት ዋንጫን ያነሳው ቦሩሲያ ዶርትመንድ በቀጣይ ዓመት 2013 ላይ እስከ ሻምፒዮንስ ሊግ ፍጻሜ ተጉዞ በባየር ሙኒክ ዋንጫውን ተነጠቀ። ማሪዮ ጎትሰ፣ ሮበርት ሌቫንዶቭስኪን ተራ በተራ ኮከቦችን በባየር ሙኒክ የተነጠቁት ክሎፕ በጊዜ ሂደት ቦሩሲያን ተሰናበቱ። ያ ተነቃክቶ የነበረው ተስፋ መደብዘዝ ጀመረ። ከየርገን ክሎፕ በኋላ በቶማስ ቱሄል፣ ፒተር ቦስ፣ ፒተር ስቶገር፣ ሉሲያን ፋብረ፣ ኤዲን ቴርዚች፣ ማርኮ ሮሰ እየተመራ አንዳንዴ ወደ ዋንጫው እየተጠጋ ሌላ ጊዜ ደግሞ መጥፎ አጨራረስ እያሳየ ተጓዘ። ድንቅ ተጫዋቾችን ዝውውርና የአሰልጣኞችን መቀየር ቢያደርግም ባየር ሙኒክን የሚያስቆም ዶርትመንድ አልተፈጠረም። ምርጡ የእግር ኳስ ትርኢት ስፍራና እጅግ ተወዳጅ ክለብ ሆኖ ዘመናትን የተሻገረ ቀጥሏል። ደጋፊዎቹ ሊደግፉት የማይሰንፉለት፣ ሁሉ ነገራቸውን የሚሰጡለት የአሸባሪው የደጋፊዎች ስታንድ መቀመጫ ባለቤት ቦሩሲያ ዶርትመንድ የመውደቅና መነሳት፣ በማሸነፍና መሸነፍ፣ በመውጣትና መውረድ ቀለሙን ያልቀየረ፣ ያልተሸነፈ፣ የታማኝነት የእግር ኳስ መውደድ ምልክት የሆነ ቦሩሲያ ዶርትመንድ ዛሬም ነገም ተጋጣሚን የሚያብረከርክ፣ ለራሱ ተጫዋቾች ግን የማይታመን ኃይል ሆኖ የሚዘልቅ፣ ሲታይ ብቻ የሚገባ የድጋፍ ታምር የሚያሳይ ደጋፊ ባለቤት ሆኖ ዘመናትን ትኩረት እየሳበ ይቀጥላል። ዶርትመንድን በትሪቡን የኮከቦች ገጽ።